የኢትዮጵያ አእምሯዊ ንብረት ባለስልጣን ሀገራዊ የአእምሯዊ ንብረት ፖሊሲና ስትራቴጂ ማዘጋጀቱን አስታወቀ።
ባለስልጣኑ ከዓለም አእምሯዊ ንብረት ድርጅት ጋር በመተባበር ያዘጋጀውን ረቂቅ ሰነድ ለውይይት ባቀረበበት ወቅት ሰነዱ የቴክኖሎጂና ኢኖቬሽን ፖሊሲን ጨምሮ በተለያዩ ሴክተሮች የተዘጋጁ ፖሊሲዎችንና የሕግ ማዕቀፎችን በማጥናት ማሰናዳቱን ገልጿል።
በዚሁ ጊዜ ሰነዱ የፈጠራ ውጤት እንዲስፋፋ ብሎም እንዲጠበቅና ለገበያ እንዲቀርብ እገዛ ያደርጋል የተባለ ሲሆን፣ መንግስት የአእምሯዊ ንብረት ስርዓቱን እንደ ልማት መሳሪያ እንዲጠቀም የሚያበረታታ መሆኑን ከባለስልጣኑ ያገኘነው መረጃ ያመላክታል።
ከተሞችን በዲጂታል መንገድ የተሳሰሩ smart ከተሞች ከማድረግ በፊት ያሉንን መሰረተ ልማቶች ፍትሐዊ ተደራሽነትን እንዲሁም ደግሞ የነዋሪዎችን መሰረታዊ መረጃዎች በአግባቡ ማደራጀትና ማጥናት ይገባል ተብሏል።
ይህ የተባለው ኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም የከተማ ልማትና ኮንስትራክሽን ሚኒስቴር ICTET ከተባለ ድርጅት ጋር በመሆን በጉዳዩ ዙሪያ በመከሩበት መድረክ ላይ ሲሆን፣ ከተሞቹ እየተስፋፉ በሚሄዱበት ወቅት የይዞታ መረጃዎች በአግባቡ ካልተሰበሰቡ አለመግባባት ሊፈጥሩ እንደሚችሉ ተነግሯል።
በሀገሪቱ ያሉ የመሰረተ ልማት እጥረቶችን ለመቅረፍ የመሰረተ ልማቶች አስተዳደር ላይ መስራትና ከዚህ በፊት የተሰበሰቡ መረጃዎችንም ወደ ዲጂታል ከመቀየራቸው በፊት በድጋሚ ሊጣሩ ይገባል ተብሏል።
እንዲሁም በነዋሪዎች ትክክለኛ መገኛ ቦታ ወይም የመኖሪያ አድራሻ በድጋሚ በማጣራት ፍትሐዊ ተደራሽነት እንዲኖር መስራት ይገባል የተባለ ሲሆን፣ ይተገበራል ተብሎ የሚጠበቀው የብሔራዊ የዲጂታል መታወቂያም ለዚህ ሁነኛ መፍትሄ እንደሚሰጥ ዛሬ ተቋማቱ በበይነመረብ ባደረጉት ውይይት ላይ ተገልጿል።
ስድስት ሀገራት አስፈላጊ የሆኑ የሕግ ማዕቀፎችን ባለማሰናዳታቸው የተነሳ ብዙ ተስፋ የተጣለበት የአፍሪካ ነጻ የንግድ ቀጠና ትግበራ እየተጓተተ ነው ተብሏል።
ቀጠናዊ የንግድ ትስስሩ በአውሮፓውያኑ 2021 ጥር ወር ላይ ከስምምነት ቢደረስበትም ከሶስት ቀጠናዊ የኢኮኖሚ ማዕቀፎች የተውጣጡ ስድስት ሀገራት ተግባራዊነቱን አዘግይተውታል የተባለ ሲሆን፣ ስምምነቱን 54 የአህጉሪቱ ሀገራት ቢፈርሙትም ለመተግበር የሚያስፈልጉ ቅድመ ሁኔታዎችን ያሟሉት ግን 43 ሀገራት መሆናቸው ነው የተነገረው።
እንዲሁም ኢትዮጵያ፣ ኤርትራና ጅቡቲን ጨምሮ 10 የአፍሪካ ሀገራት ለግብይት የሚሆን ምንም አይነት የታሪፍ መጠን አለማቅረባቸውም በዘገባው ላይ ተመልክቷል። ታዲያ ስምምነቱ ሳይተገበር ከአንድ ዓመት በላይ እንዳለፈው ያስታወሰው የዘ ኢስት አፍሪካን ዘገባ ደቡብ ሱዳን፣ ቦትስዋና እንዲሁም ደግሞ ደቡብ አፍሪካ ከእነዚሁ ሕግጋትን ካላሟሉ ሀገራት ውስጥ የሚገኙ መሆናቸው ተጠቁሟል።
አባል ሀገራቱ ሁለተኛ የጥምረት ስብሰባቸውን በታንዛኒያ አሩሻ ባካሄዱበት ወቅትም የኢኮዋስ አባል ሀገራት የሆኑት ቤኒን፣ ጊኒ ቢሳዋና ላይቤሪያ ለጥምረቱ አስፈላጊውን ነገር ያላሟሉ መሆናቸውንም አንስቶ ነበር።
በኢትዮጵያና በሱዳን መካከል የመንገደኞች የየብስ ትራንስፖርት አገልግሎት እንደገና ሊጀመር ነው ተብሏል።
በኮሮና ቫይረስ ወረርሽኝ ሳቢያ በሁለቱ ሀገራት መካከል ያለው የመንገደኞች የየብስ ትራንስፖርት አገልግሎቱ ተቋርጦ እንደነበር የሚታወስ ሲሆን፣ በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ ከሱዳን የትራንስፖርተሮች ማህበር አመራር አባላት ጋር አገልግሎቱን ዳግም ለማስጀመር የሚረዳ ውይይት አድርገዋል።
በውይይቱ እንደተገለጸው አገልግሎቱን ለማስጀመር ሁለቱም ሀገራት ፍላጎት ያላቸው ሲሆን የህዝብ ለህዝብ ግንኙነቱን ይበልጥ ለማጎልበትና በዝቅተኛ ገቢ ለሚኖሩ ዜጎች የተሻለ ትራንስፖርት አማራጭ ለማቅረብ የሚረዳ በመሆኑ የየብስ ትራንስፖርት አገልግሎቱን እንደገና ለማስጀመር የኢትዮጵያ ኤምባሲ እንደሚሰራ አረጋግጧል። መረጃውን በሱዳን ከሚገኘው የኢትዮጵያ ኤምባሲ የማህበራዊ ትስስር ገጽ ላይ ነው ያገኘነው።
የሴቶችና ማህበራዊ ጉዳይ ሚኒስቴር ከአጋር አካላት ጋር በመቀናጀት በአማራና አፋር ክልሎች በጦርነቱ የአካል ጉዳት ለደረሰባቸው ዜጎች ከ1.5 ሚሊዮን ብር በላይ ዋጋ ያላቸው የዊልቸርና የክራንች ድጋፍ አደረገ።
የተበረከተው ድጋፍ በአማራ ክልል 280 ክራንችና 58 ዊልቸር እንዲሁም ደግሞ በአፋር ክልል 150 ክራንችና 10 ዊልቸር መሆኑን የሰማን ሲሆን በአማራ ክልል በጦርነቱ ለተጎዱ ዜጎች የስነ ልቦና ድጋፍ እየተሰጠ መሆኑ ተነግሯል።
እንዲሁም በክልሉ ጦርነቱ በሴቶችና ሕጻናት ላይ ባደረሰው የከፋ ጉዳት ተጨማሪ ድጋፎች እንደሚያስፈልጉ መገለጹን ሪፖርተራችን ሳምራዊት ባዬ ዘግባለች።
በኢትዮጵያ የጸረ ተዋሲያን መድኃኒቶች በሽታዎችን መላመዳቸው ከፍተኛ ችግር እያስከተለ ነው ተብሏል።
ይህ የተባለው 10ኛውን የብሔራዊ የጸረ ተዋሲያን መድኃኒቶች የበሽታ አምጪ ተዋሲያን መላመድ ቀን በዛሬው ዕለት በተከበረበት ወቅት ሲሆን የጥራት ደረጃቸው አነስተኛ የሆኑና ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶች በሽታዎችን እንዲላመዱ ከሚያደርጉ ጉዳዮች መካከል እንደሚገኙም ተነግሯል።
በመሆኑም ችግሩን ለመቅረፍ በመድኃኒት ተጠቃሚዎችና በጤና ተቋማት በኩል ሊሰጥ የሚገባው የግንዛቤ ማስጨበጫ ስራ ወሳኝ ነው የተባለ ሲሆን በተጨማሪም የኢንፌክሽንና ተላላፊ በሽታዎችን መከላከልና በመረጃ ላይ የተመሰረተ ስራ መስራት እንደሚገባም ተነግሯል። ዜናው የሪፖርተራችን የሳሚ በላይ ነው።